የማታገኘውን አትፈልግ፣ የማትጨርሰውን አትጀምር፣ የማታሸንፈውን አትጣላ፣ ድል የማትነሳውን አትከራከር።
እስኪ አንድ ጥያቄ ልጠይቃችሁ። ሰው በቀን 20 ደቂቃ መጽሐፍ ቅዱስ ቢያነብ በወር ስንት መቶ ደቂቃ ያነባል? ግን 20 ደቂቃ አታችሁ ታውቃላችሁ? ታውቃላችሁ? እስቲ እንዲያው በሞቴ ከእናንተ መካከል ጊዜ የለኝም ብሎ ጦሙን የሚያድር፣ ጊዜ የለኝም ብሎ ምሳውን የሚረሳለ የለም። ጊዜ የለኝም ብለህ ለምን እግዚአብሔርን ትረሳዋለህ? Busy፣ እኔ በነገራችን ላይ busy ሰውን busy ያደረገው busy ነኝ ብሎ ማሰቡ ብቻ ነው እንጂ ሰው busy ሆኖ አይደለም። ያው መስሪያ ቤት እንሰራለን ትላላችሁ። መስሪያ ቤት ብትሰሩ ለነ ቅዱስ ዳዊት ለነ ሰሎሞን ያን ሁሉ አእላፈ እስራኤል ለመምራት እግዚአብሔር 30 ሰዓት ሰጥቷቸዋል፣ 40 ሰዓት ሰጥቷቸዋል። 24 ሰዓት ነው። ጊዜያችሁን በአግባቡ መጠቀም። ማታ ዓይንን አፍጥጦ አምሽቶ ማለዳ ለጸሎት እንነሳ ሲሉት ወገድ ወዴት ይመጣል?
ዛሬ ጀምሮ ሁላችሁም ዳዊት ትገዛላችሁ። እሺ። በቀር ይሄን መዝገበ ጸሎት የሚባል አንድ ቁና ጸሎት ተሸክማችሁ እንዲያው እኮ ጽቡቅ ነው። ዶሮ ባለ 53 ነበረ፣ ኋላ ደግሞ ባለ 78፣ ዛሬ እስከ ስንት ደርሷል? 103 ደረሰ እንዴ? ባለ 103 ሰው ያንን ያደርግና በቀይ ቢጫ አረንጓዴ ማህደር ያደርግና ሳሳ ያለ ነጠላ አድርጎ ሰው እንዲያይለት እኮ ነው። አይጸልየውም እኮ፣ ውሸቱን ነው በእውነቱ ማለት ነው። ያንን ተሸክሞ ጀለል ጀለል ሲል ይውላል በእውነቱ ማለት ነው። እንዴት አሁን እስቲ መጀመሪያ ይውላችሁ አባቶቻችን ምን ይላሉ? 50 ዳቦ ከመላስ አንዷን ግጥም አድርጎ መብላት ይላሉ። አይደለም እንዴ? አሁን 50ውን ዳቦ ብትልሱ ትጠግባላችሁ? አንዷን መብላት፣ ያ ሁሉ ጸሎት ማግተልተል እንዲሁ እኮ አይድረስ እኮ ነው በእውነቱ። የጸሎት ዝሙት እዟችሁ እኮ ነው። እማምላክን አንድ ወር መልክአ አርሴማ፣ አንድ ወር መልክአ ሚካኤል፣ አንድ ወር ሰይፈ ሥላሴ፣ አንድ ወር ሰይፈ መለኮት። እንደዚያ መጀመሪያ በሕግ የታዘዘውን ዳዊት ውዳሴ ማርያም ምናምን አልኳችሁ። ከዚያ በኋላ ደግሞ ምን ትፈልጋለህ? አንድ ልባችሁ የመታውን ወይም ደግሞ ገድሉን በደንብ ያወቃችሁትን አንድ ቅዱስ ትመርጡና የዚያን ቅዱስ ገድል ደግሞ መጸለይ፣ አቅም ሲኖራችሁ ደግሞ ወንጌል፣ ደግሞ አቅም ሲኖራችሁ ቅዳሴ ማርያም፣ እንዲህ እየተባለ ደግሞ ይጸለያል። ከዚያ ደግሞ የሌሎችን ገድላት እንዲህ እየተባለ ነው የሚታደገው። እናንተ ከላይ ወደ ታች ነው እኮ የምትመጡት። እንዲሁ እኮ ከቅርንጫፍ ጀምራችሁ ነው የምታድጉ እንዴ እናንተ? ከስር ወደ ቅርንጫፍ ነው የሚታደገው። መጀመሪያ የክርስቲያን ጸሎቱ ዳዊት ነው። መዝሙረ ዳዊት ከጸለያችሁ ምንም አይነካችሁም። በሻንጣችሁ መዝሙረ ዳዊትን ድገሙ፣ ኃይልን ታገኛላችሁ። ምክንያቱም ዳዊት የአምላክ ልብ ነው። ዳዊት ሰላማዊ ማለት ነው። ዳዊት ማለት ሰላማዊ፣ የእርቅ ሰው፣ የሰላም ሰው ማለት ነው። ዳዊት ባለበት ሰላም አለ። የዳዊት ስም በተጠራበት፣ የቅዱስ ዳዊት መዝሙር በተዘመረበት ሁልጊዜ ሰላም አለ። አባቶቻችን እሳት ውስጥ ነው የዳዊትን መዝሙር ዘምረው እሳት አጥፍተዋል። አባቶቻችን ጨለማ ውስጥ ነው የዳዊትን ጸሎት ጸልየው ብርሃን አብርተዋል። አባቶቻችን ረሃብ ውስጥ ነው የዳዊትን ጸሎት ጸልየው መና አውርደዋል። አባቶቻችን የዳዊትን መዝሙር ጸልየው እባብ አስረውበታል፣ ዘንዶ ተጭነውበታል። ከዚህም አልፎ ደግሞ መዝሙረ ዳዊትን እየደገሙ አጋንንትን፣ ሰይጣንን በእጃቸው ጨብጠው እንደ ጊንጥ እንደ እባብ
ዘመን መገላበጡ አይቀርም። የተሾመ መሻሩ አይቀርም። ያጣ ማግኘቱ አይቀርም። የከሳ መወፈሩ የወፈረ መቅጠኑ አይቀርም። ያጣም ያገኛል፣ የታመመም ይድናል፣ ጤነኛም ይታመማል። በዘመን አትመኩ፣ ባላችሁ ነገር አትመኩ።
አንዳንድ መስሪያ ቤት ስትሄዱ ምን ይባላል መሰላችሁ? በካሜራ እይታ ውስጥ ነዎት ይላል። ምን ማለት ነው? እንደዚያ ማለት በካሜራ እይታ ውስጥ ነዎት ማለት ሰርቃለሁ እንዳይሉ ነው። አሁን ሰው እንደዚያ ብሎ ሲያስብ አንዲት ነገር አይነካም ማለት ነው። እግዚአብሔር ግን የካሜራ ያህል እንኳን አልፈራ ብሏል። ስለዚህ በዚያ ቴክኖሎጂ ውስጥ መኖራችን ስለምናይ አሁን እያንዳንዱ ሰው ተጠንቅቆ ነው። ከዚያ በላይ በእግዚአብሔር እይታ ውስጥ ነን ብለን ማሰብ አለብን። ስንተኛም፣ ስንበላም፣ ስንናገርም፣ ስንመክርም፣ ስንመከርም፣ ሰውን ስንተችም፣ ምንም ነገር ስናደርግ በእግዚአብሔር እይታ ውስጥ ነኝ ብለን ማመን አለብን። ሆኑት ማለት እንዲያ ካለ ሰው በደሉን መቀነስ ይችላል። ምንም ነገር ቢሆን በሱስ ብንጠቃ፣ በኃጢአት ብንያዝ፣ ልማድ ቢያስረን ከዚህ ሁሉ ነገር ነፃ ሊያወጣን ሰው ሆኖ የማይሰናከልና የማይወድቅ ሰው የለም። ከዚያ ግን ነፃ የሚያወጣው እግዚአብሔርን ማሰብ ነው። እግዚአብሔርን መኖሩን ስናስብ፣ እግዚአብሔር ሲታየን ያን ጊዜ ነፃ እንወጣለን። ሁሉም እግዚአብሔር እያየኝ እንዴት ይሄን ነገር እንሰራለሁ ብለን ነፃ መውጣት እንችላለን። እና በእግዚአብሔር መታመን ማለት እንደዚህ ነው።
ሰው ከፈረስ እንደባሰ አታውቁምን? ሰው ከውሻ እንደባሰ አታውቁምን? ብሷል እኮ በእውነቱ ማለት ውሻ ጌታውን ያውቃል። ማን ነው አሁን እግዚአብሔርን የፈጠረውን የሚፈራ ማን ነው? ሰው ከመፍራታችን በቀር፣ ዳኛ ከመፍራታችን በቀር፣ ሰራዊት ከመፍራታችን በቀር፣ የጠመንጃ ከመፍራታችን በቀር ማን ነው እግዚአብሔር የሚፈራው? ምን አለ? ወአልቦ ፍርሃተ እግዚአብሔር ቅድመ አዕይንቲሆሙ አለ ነቢዩ። ሰዎች በዓይናቸው ፊት የእግዚአብሔር መፍራት የለባቸውም፣ እግዚአብሔርን ስለማይፈሩ አለ። ወበህየ ፈርሁ ወገረሞሙ ዘይኮነ ግሩመ። እግዚአብሔርን መፍራት ስላቆሙ የማያስፈራው ያስፈራቸዋል አለ። የማያስፈራው ያስፈራቸዋል፣ የማያስደነግጠው ያስደነግጣቸዋል። ለምን? እግዚአብሔርን አይፈሩትማ። እግዚአብሔርን ቢፈሩት ግን ፍጥረትን መፍራት ባቆሙ ነበረ። በየሰዓቱ የምንሸበር ምን ይመስላችኋል ዛሬ?
ውበትን ደስታ አታድርጉት። የረገፈና የታመመ የቆሰለ ዕለት ታዝናላችሁ። ሀብታችሁን ደስታ አታድርጉት፣ ሲቀሟችሁ ታዝናላችሁ። ዘመድን የደስታ ምንጭ አታድርጉት፣ ሲታመም ሲሞት ትጎዳላችሁ። ባልንጀራን የደስታ ምንጭ አታድርጉት፣ ሲለያችሁ ሲከዳችሁ ታዝናላችሁ። ጉልበታችሁን የደስታ ምንጭ አታድርጉት፣ ስትደክሙ ስትታመሙ ሁሉም ይቀራል። የደስታ ምንጭ ክርስቶስ ነው። ደስታም ክርስቶስ ነው። ቅዱስ ጳውሎስ እንዲህ አለ ፊልጵስዩስ ምዕራፍ 4 ላይ ተፈሥሑ ዘልፈ በክርስቶስ፣ በክርስቶስ ደስ ይበላችሁ። እስኪ በሉ ሁልጊዜ በሉ በክርስቶስ ምን ይበላችሁ አለ? ደስ ይበላችሁ ማለት። ሁልጊዜ ለምን ይላል? ብቻ እንዳይመሽ ግን ላሳጥረው፣ ከርቀት የመጣችሁም ስለምትኖሩ። ለምን ነው ሁልጊዜ የሚለን? ለምሳሌ አሁን አንድን ትልቅ ትልቅ ሰው ወይም አንድን የምንወደውን ሰው አግኝተን ደስ መሰኘት ብንፈልግ አግኝተነው ግን ሌሊትም ቀንም አብሮን ሊኖር ይችላል? አይችልም? አይችልም። ስለዚህ ያ ሰውዬ አንድ ቀን አግኝተነው አይ ማየት እፈልጋለሁ አባቴ ወይም ወንድሜ ወይም እህቴ ናፍቀኸኛል ማየት እፈልጋለሁ ብለን አይተነው ደግሞ በመለየታችን ደግሞ እናዝናለን። እግዚአብሔር ግን ሁልጊዜ ሌላ ጉዳይ ኑሮት ወደዚህ ቦታ ደርሼ እስከምመጣ ቆዩ ብሎ ጥሎን ስለማይሄድ በክርስቶስ ሁልጊዜ መደሰት ይቻላል። ደግሜ እላችኋለሁ አለ ቅዱስ ጳውሎስ፣ በክርስቶስ ደስ ይበላችሁ። አሜን አትሉም? ደግሜ እላችኋለሁ በማን ደስ ይበላችሁ? በክርስቶስ ደስ ይበላችሁ።